ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው በአዲስ ርዕስ መጥተናል። እንዴት ናችሁ? ሳምንቱ እንዴት አለፈ? ስራ እንዴት ነው? ሁሉ ነገር ሰላም ነው ወይ? ዛሬ የምንወያየው ርዕስ ምንድን ነው? How to live in moment ወይም ዛሬን የመኖር tips ነው ማለት ነው። አብራችሁ ነው። እንግዲህ በቅድሚያ ምንድን ነው how to live in moment ስንል ዛሬን መኖር ማለት ነው። ዛሬን መኖር እንዴት ነው የምንችለው በሚለው tips አሉ፣ እንወያያለን። በመጀመሪያ ብዙዎቻችን የ past ነገሮቻችንን እያሰብን እያሰላሰልን እነሱ ላይ ብዙ ሰዓት ስናጠፋ እንታያለን። Past is past፣ አንዴ ሄዷል የ past ነገር እስከሆነ እና እዛ ላይ ብዙ ሰዓት ማባከን ወይም ደግሞ ማብሰልሰል የለባችሁ። ምክንያቱም ዛሬ የምትኖሩትን ኑሮ ሳትኖሩ ትቀራላችሁ ማለት ነው። በ past ላይ እንትን የምትሉ ከሆነ future ደግሞ another possibility አለ፣ ዛሬ another possibility አለ፣ ዛሬም ሌላ ቀን ነው የሚባለው ለዚህ ነው። እና የዛሬን ለመኖር የ past ነገሮችን እንትን እያላችሁ እንትን ማለት rehearse ማድረግ የለባችሁም ማለት ነው። ምክንያቱም past memories አንዳንዴ bad ሊሆኑ ይችላሉ፣ ሌላ ጊዜ ደግሞ ያው ጥሩም ሊሆኑ ይችላሉ፣ መጥፎም ሊሆኑ ይችላሉ። እነዚህ ሁሉ ትውስታዎች የሚፈጥሩባችሁ image አለ እና ዛሬን ለመኖር ምንድን ነው living at the moment ማለት ነው። ዛሬን መኖር ነው ያለባችሁ። ምን ልላችሁ ፈልጌ ነው፣ ጸጸት ሊኖረው ይችላል። የ past ነገር ሁሌም አንዳንዴ ጸጸት አለው። ጸጸታችሁን መጸጸት የለባችሁ፣ ማስታወስ የለባችሁም ብዙ ጊዜ እና you have to live at moment ማለት ነው። ምንድነው living at the moment ምን መሰላችሁ? ኃላፊነታችን ሳንወጣ መኖር ማለት አይደለም። Living at the moment ማለት ኃላፊነታችንን እየተወጣን ህይወትን በአዲስ መልኩ for the purpose፣ purpose ላለው ህይወት መኖር መቻል ማለት ነው። Purpose ላለው ህይወት፣ አላማ ላለው ህይወት መኖር መቻል ማለት ነው። Living at the moment ማለት ስምንት tips አሉ፣ እንወያያለን ማለት ነው። Okay፣ አንደኛው enjoy your senses ነው፣ ስሜታችሁን ማወቅ ማለት ነው። ስሜታችን እንግዲህ አምስቱ ስሜታችንን ታውቃላችሁ። ማየት፣ መስማት፣ ማሽተት፣ መቅመስ፣ sense of hearing፣ smell፣ sense of sight፣ taste፣ touch የሚባሉት ማለት ነው። እነዚህን senses ስሜታችሁን ማወቅ መረዳት ማለት ነው። አንደኛው ነጥባችን እንደዛ ነው። ስሜታችሁን ማወቅ አለባችሁ። ሁለተኛው ምንድን ነው? ያ ምን ልላችሁ ፈልጌ ነው፣ ስሜታችሁን ማወቅ ማለት በቀላሉ ነገር ትኩረታችሁን ሰብሰብ አድርጋችሁ ስሜታችሁን fully engage ማድረግ አለባችሁ። ያ ምንድነው? ስሜታችሁን sense of hearing ሊሆን ይችላል፣ touch ሊሆን ይችላል፣ observe ሊሆን ይችላል፣ smell ሊሆን ይችላል። በአካባቢያችሁ ያሉ ነገሮችን fully texture ኣቸውን መረዳት ማለት ነው። ይሄ ማለት ነው enjoy your senses ማለት እንደዛ ነው። ለምሳሌ አሁን በዚህ example ልስጣችሁ። ምሳሌ አንዳንድ ሰዎች አሉ ማለት እኔም ቢሆን የሆነ ለምሳሌ ምሳ በልታችሁ ሊሆን ይችላል፣ or ደግሞ ወይ ቡና ጠጥታችሁ ሊሆን ይችላል። አንዳንዴ እንዴት እንደጠጣችሁ እየጠጣችሁ የጠጣችሁ ላይመስላችሁ ይችላል። ራሱ ቡና ደግሞ ወይም ምግብ አልበላውም እንዴ ምናምን ሁሉ ልትሉ ትችላላችሁ። ይሄ ምን መሰላችሁ? ስትበሉ፣ ምግቡን ስትበሉ fully engage አድርጋችሁ አይደለም የበላችሁት። በቃ ከላይ ከላይ ነው ማለት እንትን አይደላችሁ። ሌላ ነገር ላይ እያብሰለሰላችሁ ወይ እያሰባችሁ ሊሆን ይችላል፣ ወይ ደግሞ ከሰው ጋር conversation ሊኖራችሁ ይችላል፣ or ወሬ ወይ ምናምን ሊኖራችሁ ይችላል። እና እያንዳንዱን ነገር ወይ ቡና ስትጠጡ ለምሳሌ እያንዳንዱን የቡናውን texture፣ የቡናውን ትኩስነት እንትን እያልክ sense አድርጋችሁ አይደለም የጠጣችሁት፣ በቃ ዝም ብላችሁ ነው የጠጣችሁት ማለት ነው። እና እኔ ዛሬ በቃ ቡና የጠጣው የጠጣው አይመስለኝም ምናምን ይባላል። እና ያን ነው you have to ማለት enjoy ማድረግ አለባችሁ። Sense ኣችሁን enjoy ማድረግ አለባችሁ። እንደዛ ስታደርጉ you are living at the moment ማለት ነው። At the moment እየኖራችሁ መሆናችሁን ታውቃላችሁ ማለት ነው። At every sip of coffee sense ማድረግ አለባችሁ። የቡናውን aroma ሊሆን ይችላል፣ እንዴት እንደተቆላ ሊሆን ይችላል ምናምን። እና ለምሳሌ ደግሞ ፀሐይ እንትን እያላችሁ ከቤታችሁ outdoor ሊሆን ይችላል፣ ቤታችሁ ውጭ ቁጭ ብላችሁ ፀሐይ የሞቃችሁ ሊሆን ይችላል። የፀሐዩን ሙቀት sense እያደረጋችሁ ቆዳችሁ ላይ ሲያርፍ የተፈጥሮ soothing sound ኦች አሉ፣ everything አለና በዙሪያችሁ ያሉ ነገሮችን ማስተዋል፣ ሰዎች ሊሆኑ ይችላሉ። በቃ እንዴት እንደሆነ nature ሊሆን ይችላል። Everything አስተሳሰባችሁን calm አድርጋችሁ በቃ የምትታዘቡት ነገር ማለት ነው። By using your senses ማለት ነው ይሄ። እና sense ኣችሁን ብዙ ጊዜ enjoy ማድረግ ነው ያለባችሁ። ስሜታችሁን በቀላሉ ምን ማድረግ ማለት ነው፣ ማወቅ ወይም enjoy ማድረግ፣ ትኩረታችሁን ስባችሁ ከአንድ ቦታ ላይ attention ኣችሁን ሰብሰብ አድርጋችሁ የምትሰሩት ነገር ማለት ነው። ይሄ አንደኛው tip ኣችን ይሄን ይመስላል። ሁለተኛ tip ኣችን ምንድን ነው? Embrace imperfections in life። Yeah, perfect አይደለችም life ብዙ ጊዜ አይደለም። Life ብዙ ጊዜ perfect አይደለችም ለሁሉም ሰው። እና ይሄን imperfect የሆነውን ነገር ምንድን ነው accept ማድረግ አለባችሁ። እጃችሁን ዘርግታችሁ accept ማድረግ አለባችሁ ማለት ነው። ይሄን ነገር እኔ አልቀበልም፣ እንዴት ልቀበል እችላለሁ ምናምን ሳትሉ ያን imperfect የሆነውን ነገራችሁን መቀበል ማለት ነው። Embrace መያዝ ማለት ነው። በቃ in your open አድርጋችሁ arm ኣችሁን መቀበል ማለት ነው። እና ብዙ ጊዜ ይሄ ምንድን ነው ባሉ ነገሮች አንዳንዴ ብዙ ጊዜ ሰው ራሱን ከሌላ ሰው ጋር compare እና contrast ያደርጋል። ባለው ነገር satisfied መሆን አይችልም። ብዙ ሰው አሁን ላይ፣ በተለይ አሁን ላይ ያለ ሰው እንደዛ ነው። ብዙዎቻችን ባለን ነገር እንደዚህ satisfied መሆን አንችልም፣ thankful አይደለንም እና ይሄ በጣም ይጎዳል ለ life ኣችሁ ማለት ነው። ምክንያቱም ያላችሁን ነገር thankful ስትሆኑ ነው ሌላ ነገር የምታገኙት ወይም የሚጨመርላችሁ ማለት ነው። እና ይሄ ባለን ነገር መርካት አለመቻል ወደ ምን ይወስዳችኋል መሰላችሁ? ወደ noisy brain ወይም ሰላም እረፍት ወደሌለው brain ይወስዳችኋል። ይሄ እንደዛ ከሆነ ከባድ ነው። እና embrace imperfections in life ማለት ነው። In life ያሉ imperfect የሆኑ ነገሮችን accept ማድረግ አለባችሁ። So that you'll have peace of mind ማለት ነው። እንደዚህ ማድረግ ከቻላችሁ peace of mind ይኖራችኋል ማለት ነው። የሆነ uncertain ነገር እንኳን ቢገጥማችሁ ለዛሬ መኖር እንዳለባችሁ ታውቃላችሁ ማለት ነው። If you embrace your imperfections ማለት ነው። Imperfect የሆኑ ነገሮችን መቀበል ምን ያደርጋል መሰላችሁ? Open doors to more authentic and mindful living ማለት ነው። ለተሻለ ህይወት ያበቃችኋል። ለተሻለ ህይወት ያበቃችኋል ማለት ነው። Imperfection ኦችን እንትን ካላችሁ፣ embrace ማድረግ ከቻላችሁ የተሻለ ህይወት ለመኖር ምን ያደርጓችኋል? ይረዷችኋል ማለት ነው። ምክንያቱም imperfect የሆነ ህይወታችሁን መጥላት የለባችሁ። You have to accept it with your open hands ማለት ነው። እጃችሁን ዘርግታችሁ accept ማድረግ አለባችሁ ያለባችሁን ችግር። ሶስተኛው ነጥባችን ምንድን ነው? Practice random acts of kindness። Kindness ይሄ ደግሞ ምንድን ነው? Kindness በቃ ጥሩ ስራ ማድረግ ለሆነ ሰው ሊሆን ይችላል። ዛሬ መኖር። እሺ፣ እንግዲህ ሶስተኛው ነጥባችን practice random acts of kindness ነው። Practice random acts of kindness ማለት ምን መሰላችሁ? ለዛሬ መኖር ስንል ብቻ አይደለም። ይሄም እንደዚህ ምን ሆነው ይሄ ከሌሎች ጋር ያለንን connection ነው የሚያሳየው። በዙሪያችን ላሉ ሰዎች የምንሰጠው response የሆነ እቃ መስጠት ወይም የሆነ ነገር share ማድረግ ብቻ ሳይሆን ለምሳሌ የምትሰጡት ሰላምታ ሊሆን ይችላል፣ አክብሮት ሊሆን ይችላል። እንደዚህ ስታደርጉ ደግሞ eye contact ወይም ከሰውየው ጋር መተያየት አለባችሁ። Eye contact የሚባል ነገር አለ። በጣም በፍቅር አይን ማየት አለባችሁ ሰውን treat ስታደርጉ። ለምሳሌ አሁን የሆነ company ባለቤት ሊሆን ይችላል፣ or ደግሞ የሆነ ስራ ቦታ ኃላፊ ወይ ምናምን ልትሆኑ ትችላላችሁ። እና በዙሪያችሁ ወይም ከእናንተ በታች የሚሰሩ ሰራተኞችን treat የምታደርጉበት way መንገድ like friendly ሆናችሁ ሰላም ስትሉ ሰላምታ ሊሆን ይችላል። Or ደግሞ ሌላ የምትሰጧቸው እንትን response ጥሩ መሆን አለበት። ምክንያቱም እንደዛ ስታደርጓቸው፣ treat ስታደርጓቸው የዛሬን እየኖራችሁ ነው ማለት ነው። እነዚህ how to live tips ናቸው። How to live moment tips ስለሆኑ ማለት ነው። ለምሳሌ ደግሞ አሁን ቤት ላይ ከባልና ሚስት፣ ባልና ሚስት ጋር ወይ ሚስት ስራ ውላ rough day አሳልፋ በጣም መጥፎ መጥፎ ቀን አሳልፋ ልትመጣ ትችላለች። ወይ ደግሞ ባል መጥፎ ቀን አሳልፎ ሊመጣ ይችላል። እና እሱን treat የምታደርጉበት way ምን ሊሆን ይችላል መሰላችሁ? In positive way ጥሩ የሆነ መንገድ ማሳየት፣ ማቀፍ፣ መንከባከብ፣ አመስጋኝ መሆን፣ እነዚህ ነገሮች ምንድን ነው? Acts of kindness ናቸው እና kind የመሆን እንትን ናቸው። ለዛ ሰው ምን ሆናችኋል ማለት ነው? Kind ሆናችሁለታል ማለት ነው። ሶስተኛው ነጥባችን ይሄ ይመስላል። አራተኛው ነጥባችን ምንድን ነው? Sorry, listen patiently with others። ሌሎች ሲያወሩ ማዳመጥ፣ በጽሞና ማዳመጥ ማለት ነው። ሌላ ሰው ሲያወራ ይሄ by the way በጣም ስልጣኔ ነው። Kind of civilization። እና የሆነ ሰው ሲያወራ እሱን ማስወራት፣ እሱ እንዳያወራ ማድረግ ምናምን ሳይሆን ያለባችሁ፣ እሱ መፍትሄ ትሰጡኛላችሁ ብሎ እያናገራችሁ ወይም እያካፈላችሁ ችግሩን ምንድን ነው ማድረግ ያለባችሁ? እናንተ ማዳመጥ አለባችሁ። የሚያወራውን everything ማዳመጥ፣ flow ውን ጠብቆ ሲያወራችሁ እናንተ መስማት፣ መጀመሪያ ማዳመጥ ነው ያለባችሁ፣ patiently ማለት ነው። ስታዳምጡት ነው ለዛ ሰው የመፍትሄ አካል ልትሆኑ የምትችሉት ማለት ነው። ካላዳመጣችሁት ምንም ልትረዱት አትችሉም። መጀመሪያ active listening ያስፈልጋል፣ ሰውየውን መስማት ያስፈልጋል ማለት ነው። ይሄ የብዙ ሰው ችግር ነው almost። ምክንያቱም ሰው ይሄን listening፣ active listening practice ማድረግ ያስፈልጋል። ዛሬን ለመኖር active listeners መሆን ያስፈልጋል ማለት ነው። ለምሳሌ አሁን ምን መሰላችሁ፣ የእሱን ሀሳብ ምናምን judge ማድረግ የለባችሁ በጭራሽ። Judge ሳታደርጉ straight ማዳመጥ መቻል፣ patiently ታግሳችሁ ሰውየው የሚለውን ወይ ሴትዮዋ የምትለውን ማዳመጥ ማለት ነው። ይሄ ምንድነው? One part of practicing active kindness ማለት kindness ን practice እያደረጋችሁ ነው እንደዚህ ስታደርጉ። አምስተኛው ነጥባችን ምንድን ነው? Nature፣ ባለፈው አውርተነዋል። ይሄ nature፣ ተፈጥሮ ማድነቅ፣ ተፈጥሮ የሆኑ ነገሮች ጋር ብዙ ጊዜ መውሰድ፣ ጭንቀት ወይም የድብርት ስሜት ሲሰማችሁ nature walk ማድረግ ብያችኋለሁ last week። Nature walk በጣም ጠቃሚ ነው። ወደ ተፈጥሮ በቀረባችሁ ቁጥር በህይወት መኖራችሁን ታውቃላችሁ ተባብለን appreciate ታደርጋላችሁ። በቃ እየኖርኩ ነው፣ እየተነፈስኩ ነው፣ የደም ዝውውሬ በስርዓት እየሰራ ነው ምናምን ብላችሁ ምን ታደርጋላችሁ ማለት ነው? Sense ታደርጋላችሁ ማለት ነው። ይሄም it's one part of living at moment ማለት ነው። እና spend lot of time in nature፣ nature ላይ ብዙ ጊዜ መውሰድ አለባችሁ ማለት ነው። አሁንን ለመኖር፣ ዛሬን ለመኖር ማለት ነው። ስድስተኛው ነጥባችን ምንድን ነው? Practice mindful eating። ይሄ ደግሞ ምንድን ነው? ቅድም እንዳልኳችሁ ነው። ቡና ስትጠጡ አሁን አንዳንዴ ቡና ምንም የጠጣው የጠጣው ራሱ አይመስለኝም ዛሬ ምናምን የሚሉ ሰዎች አሉና እኔ እየበላሁ ምሳዬን ራሱ በትክክል የበላሁ አይመስለኝም ግን በልቻለሁ ግን ምናምን ምናምን የሚሉ ሰዎች አሉና ይሄ ምንድን ነው? Fully engage አላደረጋችሁም ምግባችሁ ጋር ማለት ነው። ምግባችሁ ጋር sense አድርጋችሁት በቃ የምግቡ የተሰራበትን content፣ የተሰሩበትን ቅመሞች፣ aroma ው፣ taste ኡ፣ everything appreciate እያደረጋችሁ አይደለም የበላችሁ ማለት ነው። በእያንዳንዱ bite mindful የሆነ አመጋገብ አልበላችሁ ማለት ነው። እና ምንድነው የምታደርጉት? ይሄን ስታደርጉ fully present አድርጋችሁ ሰውነታችሁ ያለውን፣ በዙሪያችሁ ያሉ ነገሮችን appreciate እያደረጋችሁ፣ ለምሳሌ outdoor ከቤታችሁ ውጭ ቁጭ ብላችሁ ሊሆን ይችላል የምትበሉት፣ ወይ ደግሞ ከቤት ውስጥ ሊሆን ይችላል። እያንዳንዱ flavor ማጣጣም አለባችሁ። ዝም ብላችሁ መብላት ሳይሆን appreciate ማድረግ። ይሄ ምን ይጠቅማችኋል መሰላችሁ? አሁናዊ ሁኔታችሁን እንድትረዱ፣ present situation ኣችሁን እንድትረዱ ያደርጋችኋል ማለት ነው። ምግብ ስትበሉ በደንብ sense ኣችሁን እንትን ብላችሁ፣ ዝም ብሎ አንዳንዴ ቶሎ ቶሎ በልቶ ምናምን በቃ ለመሄድ ምናምን ምናምን ተቻኩላችሁ ምናምን ሳይሆን የምግቡን everything sense አድርጋችሁ ብትበሉት የተሻለ ይሆናል ማለት ነው። ሰባተኛው ነጥባችን ምንድን ነው? Living at the moment ነው ርዕሳችን። ሰባተኛው ነጥባችን ደግሞ ምንድን ነው? Regular break ከ social media መውሰድ። Social media ብዙ ጊዜ ምንድን ነው መሰላችሁ የሚያደርገው? በጣም fed up ያደርጋችኋል። ብዙ ጊዜ ስልክ digital world ላይ፣ ኮምፒውተር ላይ፣ ስልክ ላይ ምናምን የምታሳልፉ ከሆነ fed up ታደርጋላችሁ። አንደኛ ነገር ለልጆች የምትሰጡት ጊዜ፣ ቤተሰብ ካላችሁ ለልጆቻችሁ ብዙ ጊዜ አትሰጡም። ለስራ ቦታ everything እንትን ትሆናላችሁ ማለት ነው። ማለት የሆነ focus አታደርጉም፣ ከራሳችሁ ላይ focus አታደርጉም። ራሳችሁን care ልታደርጉ አትችሉም። More of ስልክ ጋር፣ more of ኮምፒውተር ጋር የምታሳልፉ ከሆነ የተወሰነ break ወይ በቀን ውስጥ 1 hour or 2 hour ተጠቅማችሁ መተው ወይ ደግሞ በቃ እንደዛ ከሆነ፣ ለምሳሌ especially Bed time ላይ ልትተኙ ስትሉ ስልክ ባትጠቀሙ ጥሩ ነው። ምክንያቱም የስልክ እንትን አለው፣ ጨረሮች አሉት አይን የሚጎዱ green lights የሚባሉ፣ እነሱ ከባድ ናቸው በጣም። ማለት restless የሆነ sleep እንዲኖራችሁ ያደርጋል። Sleep ኣችሁ እንዲረበሽ ያደርጋል። Everything ለአይናችሁ ይጎዳል። እና ይሄን ምን ማድረግ ያለባችሁ? መቀነስ ወይም regular break እረፍት መውሰድ ማለት ነው። እንግዲህ ይሄን ይመስላል የዛሬው ቪዲዮአችን። በሌላ ቪዲዮ እስከምንገናኝ ሰላም።